Hello, hello፣ እንዴት ናችሁ? ሰላም ናችሁ ወይ? Welcome to my channel. This is Kevin Michaela American Zero Black Zero Blue YouTube channel. Welcome to my channel, guys. እንዴት ናችሁ? ሰላም ናችሁ? Welcome, welcome። ጤና ይስጥልን፣ አብረው ይስጥልን። That's why just why I'm joking. And then ምንድን ነው ልላችሁ የፈለግኩት ማለት ነው፣ እዚህ ደግሞ ሀበሾች ማለት ነው በግዴታ ልጥፍ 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 የምትሉኝ ማለት ነው። እኔ እኮ ከእናንተ ጋር ኖር ያለው by the way, like ኤርትራ እንግዳ ነኝ ወደ ኤርትራ ማለት ነው። እንግዳ ቢሆንም ግን እኔ በጣም እረዳታለሁ የኤርትራ ማለት ነው። ግን አሰላቃት አረቦችም እንደዛው እኔ በቃ ሰላቅ እንግዳ አይደለሁም ማለት ነው። አረብ ሀበሻ ላይ ምናምን ምናምን I don't know why. And then ምንድነው ልነግራችሁ የፈለግኩት ይሄ በቃ እኔ ምን እንደምውሏችሁ አላቅም። ለምንድን ነው እናንተ በጣም ይሄን ያህል እንትን ልታደርጓቸው የምትፈልጉት ማለት ነው? እኔ ምንም ቢሆን ምንም ቢሆን ማለት ነው። እናንተ ግን በቃ like ከሀበሻ ጋር ሲያዩ ማለት ነው ደስ አይላቸውም። በቃ በጣም በጣም ነው የሚናደዱት። በቃ like ምንም ቢሆን ማለት ነው በጣም ማለት ነው። እንትን ለምንድን ነው ይሄን ያህል ግን ለእናንተ የማይገባችሁ ወይም ደግሞ ሰው እየጠላችሁ you don't care፣ ምክንያቱ ምንም አይመስላችሁም ማለት ነው። Like ምንም ብትለጠፊ ማለት ነው ቅጤ እንትን ወደ ውስጥ ብትገቢ ሁላ ማለት ነው እንደዚህ ተለጥፈሽ ማለት ነው ወደ እኔ እንትን ብትይ ማለት ነው ለእነሱ ምንም ነው በቃ። I don't know why። እኔ በጣም amazing በጣም የገረመኝ ነገር ማለት ነው እግዚአብሔርን እውነቱን እንትን እንደሆነላችሁ ማለት ነው like እውነት መሆኑን እንድታረጋግጡት ይህ መሰላችሁ ማለት ነው። Like ደግሞ እዚህ ሀገር ማለት ነው ሆላንዴ በጣም ስሜታቸውን ብዙ አይደብቁም ማለት ነው። Sometimes ደግሞ ሳይደብቁ ደግሞ በጣም like በቃ confidentially ነው የሚናገሩት ማለት ነው። Like ውጭ ነው ግን በቃ ምንድን ነው የሚባሉ ይሄ መንገድ ላይ ምናምን ነው። ደግሞ ትልቅ ሴትዮዋ ናት by the way ሆላንዳዊ ትሆናለች አላውቅም። ግን አረብ እንደዛ አይነት ጥልቅ አይገቡም ማለት ነው። Like እንዲሁም ኤርትራን ያግዛሉ ማለት ነው። ከዛ ማለት ነው አንድ ሁለታችን አንድ ላይ ስታይ ምንድነው ዘሩ ቀለጠ ምናምን ብላ በቃ ሴትዮዋ በቃ ማበዷ እንትን በጣም ገረማት ማለት ነው። Like እንዴት አብረው ይሄዳሉ ምናምን ብላ ማለት ነው። በጣም እኔ ዘገነናትና እኔ በጣም ገረመኝ ማለት ነው። By the way ሴትዮዋ ጥሩ ስራ የላትም ማለት ነው። Like በውስጥ የምትሰራው ስራ ማለት ነው like ስራዋ ጥሩ አይደለም። Like በጣም ምላሷ ግን እንትን ነው በቃ like በጣም እንትን ነው። ግን እሱንም እንትን አድርጋ ነው by the way ከጊዜ በኋላ ነው by the way በጣም ስድናት የሆነ time ላይ ምን ባደርግ ጥሩ ማለት ነው ኪስ አለሽ ወይ ምናምን አለ ኪስ እየፈለግኩኝ ነበረ by the way እሷ ናት ራሷ ናት like ከዛ እንጀራ ምናምን ነበረ ከዛ ከቆሻሻ ሰጠች ማለት ነው። ከቆሻሻ እንትን አውጥታ ልሰጠኝ ብላ ማለት ነው። ከዛ ደግሞ እነሱ ሀበሻ ምናምን ሀበሻ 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 ይላሉ ማለት ነው። እንትን እኔ ምንድነው እነሱ እኮ አይቀየሩም። አንድ ቀን አይደለችም አንድ ቀን ነች ምናምን እኮ አይሉም። እንደዛ ስለሚሉ እኮ አይደለም። ያው ልትቀየር ነው ልትቀየር ነው ልትቀየር ነው ልትቀየር ነው እንጂ እነሱን እንትን mind ኣቸው ማለት ነው ያው ተቀይራለች ቀይራለች ልትቀየር ነው ልትቀየር ነው like በቃ አሁን like ሰይጣን መርጣለች ምናምን ብሎ እንዳይሆኑ ብቻ እንደዛ ብለው ነበረ ማለት ነው። ሰይጣን መርጣለች ተብዬ ነበረ። By the way እኔ ሰይጣን የመረጥኩት ዘመን የለኝም ማለት ነው። ሰይጣን አልመርጥም በህይወት ዘመን ማለት ነው። ከሚያስጠላኝ ነገር ዋናኛው ነገር አንደኛው ማለት ነው ሰይጣን ነው ማለት ነው። And then ማለት ነው ውዶችዬ ለምንድን ነው ግን ይሄን ያህል እንትን የሚሆንላችሁ? Like እናንተ በቃ ሰዎች አይደላችሁም። Sometimes ሀበሻ ማለት ነው ጅቦች ናችሁ። በቃ like ልክ ሰው አርቀናል፣ በቃ አጣልተናል፣ አሁን በቃ አለያየናቸው፣ ሀሳባቸውን ቀየረምንባቸው ምናምን ብላችሁ ከዛ ደግሞ በቃ እኔ እንዳውን አድርጋችሁ እኔ ከኔ በላይ ሆናችሁ እኔ ላይ እኔን ለመግዛት ወይም ደግሞ እኔን እንትን ማድረግ ምናምን ፈልገው ይሆናል ማለት ነው። ግን እነሱ በቃ በጣም በጣም አልፎ ተርፎ ለእናንተ በጣም ነው የሚያውቋችሁ እና በጣም በጣም ማለት ነው እንትን በቃ በጣም ነው የሚጠሉት። Like anymore እዚህ ሀገር ማለት ነው እግዚአብሔርን ሰው ዝም ብሎ እንደዛ እንደዛ ይላል እንጂ ሀበሻ like over 100 ነው የሚጠሉት። ለምን እንደሆነ አላውቅም ማለት ነው። Like ሶማሌ እንደዛ like በቃ ሁሉንም በጣም ነው የሚጠሉት ማለት ነው። በጣም ነው የሚጠየፉት ማለት ነው። እኔ by the way ባይወዱኝም I don't care፣ ምንም አይመስለኝም ማለት ነው። ግን እኔ አውቃለሁ ምን እንደሆነ፣ እንዴት እንዴት እንደሆነ ማለት ነው። By the way ግን እኔ ሰው እጠላሻለሁ፣ ላይሽ አልፈልግም፣ በጣም ከደበርኩት ምናምን ማለት ነው ቀስ ብዬ ነው መሄድለት። እንዲሁም ጠላኸኝ፣ ለምን አትወደኝም ምናምን አላቸውና እሺ እሺ እለዋለሁ ማለት ነው። እሺ ትላለች እንዴ ምናምን ጭንቅላቷ የምትለው ምናምን ይሉኛል sometimes ማለት ነው። በጣም እጠልሻለሁ፣ እሺ ችግር የለውም በቃ ያጋጥማል እኮ እንደ ይላል ማለት ነው። Sometimes ማለት ነው ያጋጥማል እኮ፣ ሰው በቃ ዝም ብሎ ሰው ይጠላል እኮ፣ እውነትሽን እኮ ነው። Like ምርር ብሎኝ እንትን ሲመራኝ ማለት ነው። በቃ ያው ያቀባጠርኩት ሰውን በቃ እያቆላመጥኩለት ምናምን ምናምን ሲደብረኝ ማለት ነው። በጣም ምርር ባለኝ ሰዓት እንደዛ ሲሉ ማለት ነው፣ ልክ እኮ ነሽ፣ በቃ ሰው እኮ እግዚአብሔርን ሰው ይጠላል፣ like አንቺ ሆነሽ እንዲሁም ምናምን ምናምን ስላችሁ ይላሉ ማለት ነው። Sometimes የሆነ ሰዎች ማለት ነው። እኔም ልክ እንደዛ በቃ ምንም ነገር አይመስለኝም፣ ግን እንትን ይላሉ በቃ በጣም መቶ ሀበሻ ማለት ነው። Like በጣም እንትን ይሰጡሻል ማለት ነው። እዚህ ዝም ይላሉ ማለት ነው። ግን like ሀበሻ በጣም ነው የሚጠሉት። እኔ ደግሞ እዚህ ማለት ነው እኔ ከሳራ ውጭ ማለት ነው ኢትዮጵያ ኤርትራ ብሎ የሚጨነቅ ሰው በህይወት ዘመኑ አይቼ አላውቅም። ምንም ሆነ አይታዩዋቸውም ማለት ነው። እኔ እንደማስበው ደግሞ እንደዛ ነበር የሚመስለኝ ማለት ነው። የሆነ time ላይ ፈረንጅ ነበርና በትግርኛ ነበር በአማርኛ የሆነ ቋንቋ እያወራው ነበር ማለት ነው። በትግርኛ ነው መሰለኝ I think ማለት ነው። በምን እያወራሽ ነው ምናምን ሲለኝ ማለት ነው በትግርኛ ስለው like አማርኛ አየውና ከዛ like እሱ አተርጉሞታል። እንዴ ፈረንጁ ታውቃለህ እንዴ እኔ ምናምን በሱ ስልክ እኮ ነው፣ ስልክ ስጠኝ ምናምን ብየው ማለት ነው። በሱ ስልክ እያወራው ምናምን ልክ ሌላ ነው ብየው ነገርኩት። የት ያውቀዋል ምናምን ብዬ ማለት ነው። ከዛ ማለት ነው እሱ ደግሞ አወቀ ማለት ነው። ሲያውቅ ጊዜ በጣም like እኔ like የሆነ time ላይ ማለት ነው ምንድነው ማነው ከአንቺ ጋር ያለው ምናምን ስለኝ ማለት like ፈረንጅ ነው ችግር የለውም ተናገር ምናምን እለዋለሁ ማለት ነው። እንዴ ምናምን ይላል ማለት በቃ የሆነ ቋንቋ የምናገር ከሆነ ወይ የሆነ ነገር እንትን ከሆነ ማለት ችግር የለውም ፈረንጅ ነው ፈረንጅ ነው ምናምን ነው የሚለው። እንዲሁም እኔ ልደብቃቸው ወይም ደግሞ ልዋሻቸው ምናምን አልፈለግኩኝም ማለት ነው። እውነትም by the way ማለት ነው like እኔ by the way ይሄን ያህል እንኳን አልዋሸውም ምናምን፣ ግን እውነትም አልነገርኳቸውም። እውነት እንናገር ከተባለ ማለት ነው እውነት አልነገርኳቸውም። Like ምክንያቱም የነገርኳቸው በጣም easy life ነው። የኔ ግን በጣም so difficult ነው። በቃ ከዛ በጣም የባሰ ማለት ነው። በጣም የሚያስጠላ ህይወት ነው ያሳለፍኩት እና and then እና so በቃ like እንደዛ ሲነግራቸው ማለት ነው like በጣም easy ነው ማለት ነው የነገርኳቸው ማለት ነው። በጣም ቀላል ህይወት ነበረ። And then ውዶችዬ እንደዛ ብለን ማለት ነው። እኔ ደግሞ እንዲሁም እዚህ ሲመጣ ሁላ ማለት ነው አረቦች ይከተሉኛል፣ በጣም መሀል ይገባሉ ምናምን ብዬ ነበረ። ልክ እንደጠበቅኩት ደግሞ ነበሩ ገቡ ማለት ነው። ግን ደግሞ እኔ በጣም የሚገርመኝ ከአንድ ሀገር ወደ አንድ ሀገር ስትሄድ ማለት ነው ለምንድን ነው አገር ውስጥ እያለሽ ምንም ያላለሽን፣ ምንም ያልጠየቀሽን፣ ምንም ያልረዳሽን ሰው ማለት ነው ምንም ያላደረገሽን ሰው እዚህ መጥቶ ማለት ነው ልክ የሆነ ቦታ ስትሄጂ የሄድሽበት ሀገር ሰው ነኝ ብሎ አንቺ ነው በቃ ሊያገባሽ እንደምፈልግ እንደምወድሽ ምናምን እያወሉ እያሉ ማለት ነው ከኋላ ስም ያስከተሉሽ ነገር ለምንድን ነው? እኔ ግራ ገባኝ ማለት ነው። ከሊቢያ ልክ ወደዚህ ሲመጣ ማለት ነው ሊቢያዊ በቃ የመታኝ የገፋኝ ምናምን እሱ እዚህ ልክ እንደ ፍቅረኛ የነበር ካጠገቤ like በቃ ልክ እንደ እጮኛዬ ማለት ነው። ከዛ እኔ ደግሞ በጣም ገረመኝ ማለት ነው። ሰውየው like በቃ he is crazy ማለት ነው። Like በቃ የሆነ ዚዮን ነው የሚመስለው በቃ በጣም ርዝመቱ ጅልነቱ ምናምን ምናምን ማለት ነው። ከዛ እኔ በጣም ገረመኝ ማለት ነው። ልክ ከዚህ ደግሞ ወደ ስዊስራ ሲሄድ ደግሞ like ሆላንዳዊ ነበር እሱ ልጅ ሆላንዳዊ ተባለ። Like I think ግን ሆላንዳዊ አይመስለኝም፣ ይሁን አይሁን አላውቅም፣ እኔ እንጃ ሆላንዳዊ ነው ተባለ ማለት ነው። ከዛ ደግሞ ልጁ ማለት ነው like ለምን እንደሚሳደብ አላውቅም፣ ሙልጭ አድርጎ ነው የሰደበን ማለት ነው። እኔና አንዲት አሜሪካዊ ነበረች እና ከዛ እኔ ሰው ሲናደድ ማለት ነው like እኔ ምንም ቢሆን ማለት ነው አልናደድምና like ለምን መሰላችሁ? የሆነ ሰው ከነካኝ ማለት ነው በቃ አሪፍ አድርጌ ስለምነካው ነግሬያችሁ ነበር አይደል? ከዚህ በፊት ማለት ነው የሆነ እንትን ካለበት ሰው ማለት ነው by the way የሚደፍረኝ አልወድም። By the way የሆነ በጣም like አለ አይደለ? በጣም የሚደፍርሽ የሚገፈትርሽ ምናምን ምናምን ከሆነ በጣም ያስጠላል ማለት ነው። ግን ደግሞ የሆነ እንትን ያለበት የሆነ በቃ የማውራት ወይም ደግሞ የሆነ አለ አይደል የማስቸገር ወይም ደግሞ እንደዛ አይነት ባህሪ ያለ ሰው ደግሞ በጣም ነው የሚያስቀኝ። Like ሲናደድ ሁላ ሰው እኔ አልናደድም፣ በጣም ነው የሚያስቀኝ ማለት ነው። የሆነ time ላይ በቃ ሆነ ችን ልጅ ፎቶ ልታነሳ ነው ብላ በጣም ተጨነቀች ተጨነቀች ማለት ነው። ቆይ ግን አንቺ አትጨነቅም እንጂ ምናምን ምናምን እንዴ ምናምን አለችኝ። እንዴ እኔ እንዲሁም እንደ ዛሬ ያልተጨነቁት ቀን የለም ምናምን ሲሆን ምን ሆነሽ እንዴ? ለእኔና ለአንቺ እኮ በቃ ሁሉ ለሁሉንም አንቺ እየተጨነቅሽልን ነው እንዴ? ምን አገባኝ ብዬ ነው የሚጨነቀው ደግሞ ለፎቶ እንዴ? ለምን ቆሻሻ ውስጥ እንኳን አንነሳ ምን ሆነሽ ነው እንዴ ምናምን ሲል ኧረ በእናትሽ ግድ ይኖርሽ ምናምን አለች ማለት ነው። ከዛ ማለት ነው እንዲሁም በቃ የሆነ time ላይ ሰው በጣም ሲናደድ ማለት ነው እኔ ምግብ ምናምን እኮ ነው የምበላው፣ ስራዬን ስራለው፣ ምግብ እበላለሁ። Like ሰው ተናድዶ ተናዶ በጣም ማለት ነው እየተሳደበ ምናምን ስልክ የሚያወራ እለዋለሁ ማለት ነው። በቃ እየሰደበኝ ሁላ ማለት ነው የቤት ውስጥ ማለት ነው ምንም አይመስለኝም። ከዛ ማለት ነው ውዶች እንዲሁም ጥሩ ነገር ካለኝ አልስቅም ማለት ነው። መጥፎ ነገር ካለኝ ግን በቃ ስቅስቅ ብዬ ነው ምስቀው ማለት ነው። የሆነ በጣም ገስረጥ የሆነች አንድ ልብስ ለማጠብ ብላ 2 ሰዓት ምናምን ነው የምትቆየው። መጀመሪያ ለማጠብ ቤቱን አዝረክርካ እዛ ላይ ስራ እዛ ላይ ስራ እንትን አድርጋ like በቃ like ያንቺ ስራ ያላትን መጣች ምናምን ይለኛል። እና ከዛ አንዷ ደግሞ በጣም ትጨቃጭቃለች፣ እንደዛ ትላለች እና sometimes ማለት ነው like ስነሳብኝ ልክ የሆነ ነገር ስነካ እንደዛ እላለሁ ማለት ነው። ከዛ ማለት ነው እኔ እኮ አንቺን ለማናደድ ብዬ ጨጓራዬን ተላጥኩኝ፣ አንቺን የማናደድበት ቀን ይኖር ይሆን ምናምን ብሎ በጣም ይናደድ ነበር ማለት ነው። እሱን እንኳን አታስበው መጨረሻ እኔ ለማናደድ አትችልም። ምክንያቱም ምንድን ነው የሚባለው የድመት ጨዋታ ለአይጥ ምናምን ሞት ይባላል። ልክ እኔ ደግሞ በቃ እንደዛ ነው የማስበው። That's why ምንም አይመስለኝም ምናምን ሲለው ማለት ነው። ከዛ እሱ ሳቀና ዝም አለ ማለት ነው። ምንም አይመስለኝም እኔ by the way ማለት ነው። ደግሞ እኔ ጥሩ ነገር የሚያደርግልኝ እንጂ በጣም ቅብጥብጥን ምናምን ምናምን አልወድም። By the way በጣም ያቀብጠኛል። እውነት እንናገር ከተባለ በጣም ከመጠን በላይ ያቀብጠኛል። ግን ደግሞ ጥሩ ንግግር የለውም ማለት ነው እንጂ ከዛ ማለት ነው ውዶች እንደዛ ብለን ደግሞ በቃ ሙልጭ አድርጎ ነው የሰደበን ማለት ነው። በቃ በጣም ይሰድበናል ይሰድበናል። ላይ ደግሞ ልጅ እየተምታታበት ነው እንዴ ምን እየሆነ ነው ምናምን ብዬ ማለት ነው። ደግሞ እኮ እያወቀ ነው ምናምን አልመሰለም። I think እሷ ተናዳ ትሆናለች፣ ግን እሷ የሆነ እንትን መልኳ ማለት ነው like የሆነ የቻይና ምናምን የሆነ መልክ አላት በእውነት እንናገር ከተባለ ማለት ነው። የቻይና ነው አይነት ማለት ነው። ፀጉሯ ጥቁር ነው፣ አይኗ ትንንሽ ነው ምናምን ምናምን ማለት ነው። ግን ደግሞ normally ደግሞ ቻይና እንኳን አትመስልም እውነት እንናገር ከተባለ normally ከገባሻት ማለት ነው ቻይና አይደለችም። ግን አይ ልትሆን ትችላለች by the way ማለት ነው። መልኳ ግን የቻይናን መልክ ነው ያላት ማለት ነው። ከዛ ማለት ነው ውዶች ግን ቻይኖች በጣም ተንኮለኞች ናቸው። I think እንደሚመስለኝ ማለት ነው። Like በጣም ፈጠን ፈጠን ይላሉ። እሷ በጣም እንትን ናት፣ ምስኪን ናት። ከዛ ማለት ነው ውዶቼ ደግሞ በጣም ነው የምትስቀው። እሷንም በቃ በጣም ነው የምትስቀው የሆነ ነገር። ከዛማ እኔ በቃ የሆነ እውነትም like የሆነ አሜሪካ አልፈልግም ብላ እኔ ስዊዘርላንድ የመታ የነበረችው ግን ወደ ሀገሯ መልሷት ማለት ነው። እኔ ግን ማለት ነው እውነት የሆነ በቃ አሜሪካዊ ናት እንዲህ እውነት ምናምን ብዬ በቃ like በጣም ደስ አለኝ ምናምን፣ like ምንም አልመሰለችኝም ነበረም። ወይም የሀበሻ ተላላኪ ትሆናለች ወይም ደግሞ የሆነ ሰው ተላላኪ ትሆናለች፣ የራሷ ጉዳይ ምናምን ብዬ ምንም አላሰብኳትም ነበረ። ከዛ ልክ እሷ ላይ ከአሜሪካዊ ናት አንድ በቃ like ልጅቷ ደህና ናት። እና ስለሱ ሳጫውታት ደግሞ እኔ ደግሞ ይባስ ብዬ ማለት ነው በጣም ጨመርኩለት ማለት ነው። ልጁን by the way ስረብሽ ጊዜ ነው እንደዛ አይነት ንግግርን የተናገርኩት ማለት ነው። ምን ይላል ማለት ነው። እኔ ደግሞ በቃ like በቃ አብረን እንተኛ ብዬው ከዛም አለቅሳለሁ ምናምን ብሎኝ ምናምን ምናምን ሲላት ማለት ነው። ከዛ እሷ ደግሞ በጣም ሳቀችኝ። አመንሽኝ ወይ ምናምን እያመንሽኝ ነው ምናምን ስላት እያመንኩሽ አይደለም፣ እያመንኩሽ አይደለም አለችኝ። ለምን አታምኝም? የእውነት አድርጌዋለሁ ምናምን ሲላት ማለት ነው። ከዛ አይ አይ አላመንኩሽም ምናምን አለችኝ ማለት ነው። አንተን ደግሞ በቃ የእውነት congra በይው ተስማማን እኮ፣ በእውነት አለቀሰ እኮ ልሄድ ነው ምናምን ስለው ምናምን ስላት ማለት ነው። ልጅቷ I think ጉዳዩን በሙሉ ስለምታውቀው ነው መሰለኝ። ከዛ እንደዛ እያለች ማለት ነው ዛለች ማለት ነው። እኔ ለምን መሰላችሁ አላማዬ ፍቅረኛ ለመያዝ ስላልነበረ ማለት ነው። ፀጉሬን የሚቆረጥኩት ሆን ብዬ ነው by the way ማለት ነው። በቃ ስለታመምኩኝ ማለት ነው። ምንም ብመጣ I don't care፣ በቃ በራሴ እተማመናለሁ ምናምን ብዬ ነው። አንተ እኔ ምንም ነገር አልመሰለኝም። Like እኔ መመላለስ ምናምን ምናምን ነገር አላቅበትም፣ ግን እሱን በጣም ነው የተመላለስኩት። Like ፊቱን ሳየው ማለት ነው ልክ ዝም ብዬ like ደህና እንኳን እያለሁ ኧረ በጣም እወድሃለሁ ታምሜያለሁ ምናምን ነበር የምለው። ግን ምንም አልመሰለኝም። የምር እኔ ወደ አሜሪካ ከመሄድ ውጭ ምንም እንትን አልነበረኝም። By the way እኔ ብዙ ያለኝን እንትን አላወራም ማለት ነው። አንዳንድ ነገራቸው አመፈለጋውን ነገር ማለት ነው። በግዴታ እኮ ነው በቃ ሰዎቹ ግን በግዴታ ነው የሚለጣጥፉት እና ማለት ነው። እሷ ደግሞ like ግን ኢሮብ ትመስላለች ያቺ ልጅ ማለት ነው። ስለ ኢሮብ ሴቶች ደግሞ ታወራለች፣ ስማቸውን ትጠራለች። Like ስሟን ሁሉ በቃ የኢሮብ ስም ነው። እና ከዛ ማለት ነው ልጅቷ I think በአማርኛ ታወራለች፣ ኤርትራዊ ነኝ ምናምን እያለች ነበረ። ግን በቃ ልክ በቃ ንግግሯ ኤርትራውያኖች እኮ በቃ ውስጥሽ እስከሚያውቁብሽ ድረስ ነው እንዴ አንቺ ረብረሽ አልኩ ማለት ነው። ከዛ በኋላ እስከዛ ነው እንጂ ከዛ በኋላ እኮ አይ አንቺ ረብሽ በጣም እንትን ታለቃቅሻለሽ ምናምን ምናምን አልኩኝ ማለት ነው። Like ፊትሽ ሁላ አላደሰኝም። አንቺማ ኢሮብ ነሽ እናውቃለን፣ እንታወቃለን፣ ኢሮብ እናውቃለን ምናምን አልኩኝና ከዛ ልጅቷ ማለት ነው ምን ብትል ጥሩ ይሄ ምንድን ነው የሚባለው? ከዛ እርካሽ ርካሽ ምናምን ትላለች። Like በጣም like ስሜታዊ ሆና መሰለኝ በጣም like በጣም በጣም like በጣም እንትን አስቸግራት ነው መሰለኝ I think ማለት ነው። ርካሽ ምናምን ክፉ ቆንጆም አይደለሽም ምናምን አለችኝና አይደለም እኔን ሞዴሊስትም ማለት ነው እሷ ፊት ሳይሆን normally ማለት ነው። እግዚአብሔርን እንዴ እሷ እንኳን ባሏ ከነ ሸታታዋ ችሏት ይሄድ ነበረ። በጣም እኮ ነው የምትሸተው። እግዚአብሔርን እሷ ትሸታለች፣ ቤቱ ይሸታል። በቃ ልጅቷ ትሸናለች። የልጇን ሽታዎች ችለናት ማለት ነው፣ ችለናት ማለት ነው። ደግሞ በቃ ንግግሯ እኔ ላይ ትችላለች። እኔ ነኝ ምስኪን ከቤቱ ማለት ነው። እኔ ነኝ በቃ ምንም ነገር አልናገርም። መብራት አልብላችሁ አልልም፣ አጥፍታችሁ አልልም፣ ሸተት አልልም፣ ምንም አልልም። በቃ ምንም ነገር ማለት ነው። ከዛ ልጅቷ በቃ ናቴ ላይ like በጣም እንትን አለች ማለት ነው። ደግሞ እኮ ታወራለች፣ ደግሞ ምን ትላለች ማለት ነው። ይሄ መሐመድ like ይሄ ትራፕል የነበረውን ልጅ ማለት ነው። እኔ ዝም ብዬ ነው በጣም መሐመድ አይደለም ምን የምን መሐመድ ነው የራሱ ጉዳይ እንዴ። እኔ የሙስሊም ስም አልወድም by the way ልነግራችሁ፣ like ክርስቲያኖች እኛ አንወድም by the way፣ የራሳችን ነው የምንወደው ማለት ነው። ሰው እንኳን ባንጠላ ማለት ነው የራሳችን ነው የምንወደው ማለት ነው። ከዛ ራሱ ነው እኮ by the way የነካካኝ። ለምን በአረብ ምናምን ምናምን ይላል። ለምን ዝም አይልም? ምን አገባው እንዴ? እኔ እኮ ሊቢያ መጥቶ አይደለም ይሄ ልጅ እኔን ያገዘኝ ወይም ደግሞ like የኔን ያገዘኝ ምንም ነገር የለውም ማለት ነው። ሊያግዘኝ የሚፈልግ ለምን straight መጥቶ አይናገረኝም? ምን አይነት ንቀት ነው ምናምን ብዬ ማለት ነው። ከዛ ማለት ነው ልጁ ደግሞ በቃ ጥጋቡ አረብ ምናምን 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 ይላል ማለት ነው። ደግሞ እኮ ዝም ብሎ ማለት ነው። ደግሞ እኮ ላይሞላ በመጨረሻ እሱ አረብ ሆኖ ቀረ ማለት ነው። እግዚአብሔር ከዛ ምን ትላለች ማለት ነው? አይሻ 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 መሐመድ እቺ ስሜት የላት ምን የላት ምን ታደርግልኛለች አለ። ደግሞ ምን ትላለች ደግሞ ከዛ ደግሞ እኮ ባሎቿ ማለት ነው አሮጊት ምናምን። አሮጊት የሚለው ደግሞ like ስሜት ስለሌላት አሮጊት በቃ like እንደ አሮጊት አሮጊት like ስሜቷን ትጨርሳለች። እና ምንድን ነው የሚለው ደግሞ በቃ ደግሞ እኮ ባሎቿ እሷ ራሷ አይደለም የምትተዋቸው፣ እነሱ ነው የምተዋት ምናምን ምናምን ትላለች ማለት ነው። ሲጀመር እኔ ቢሊየነር ምናምን ቀርቤ አላውቅም by the way ማለት ነው። ይህ የልጅ መጫወቻ ባምቡላ እንኳን መግዛት የማይችሉ ነፍጣሞች ግን እንዴት ብሎ ነው እኔ መሰለች አይደለም ማንነትም ጎንፎ እንኳን የማይተው ጅሎች ማለት ነው። እንዴት ብሎ ነው እኔ ልተውኝ የምችለው? ስታስበው ስታስበው ማለት ነው። And then እሱ ደግሞ ዘረኝነት፣ ቅናት ቢጤ ምናምን ናቸው ማለት ነው። እኔ በጣም ስለምከብዳቸው መሀላችን የሚፈጠረውን ችግር ማለት ነው ቅናት ነው። በጣም የሚቀናሉ ወንዶቹ ማለት ነው። እሱ ብቻ ነው የሚያስቸግረው እና እኔ ትንሽ ደህና የሆነ ሰው ነው መቅረብ የምፈልገው። ሲጀመርም እኔ አይደለም ወዶኝ ማለት ነው ወድጄው አብጄለት ማለት ነው ራሴ ጠይቀው ራሴ ቀርቤው ማለት ነው ራሱ አይለቀኝም ማለት ነው እንጂ ማንን ቢሆን እኮ ችግር የለም እኮ። እኔ ደህና የሆነ ቢሊየነር ወይም ሀብታም የሆነ በጣም የሚደልቅቅ ያለ እንትን ቀርቤ ማለት ነው እሱ እንደዛ ቢል ችግር የለውም ማለት ነው። Like እኔ እንኳን ብተው ራሷ ትቷታል ቢባል like ይመሳሰላል ማለት ነው። ማን ቆንዳፍ ነው እኔን ልተወኝ የምችለው ማለት ነው። ከዛ እዛ ትላለች ደግሞ እንዴ የፈረንጆ ባሴ የፈረንጆ ባሴ አልኩኝ። እኔ ደግሞ ማን ነው የሚባለው? ይሄ ምን አገባው እሱ ፈረንጅ አይደለም፣ እነሱ አበሻ ነው ናቸው። እንዲሁም እኔ በጣም like በጣም እድሌ ጥሩ ነው። Like በጣም በጣም like በጣም I don't know በጣም በቃ like በጣም የተባረኩ ነኝ። እንዲሁም እዚህ ሲመጣ ነው አደጋ የደረሰብኝ አደጋ በቃ ያላሰብኩት ዱቡዳ ማለት ነው እንጂ ምንም ችግር ገጥሞኝ አያውቅም። እንደዛ ብለን ደግሞ እኔ በጣም ሳቅ ገደሉኝ ማለት ነው። ሰዎቹ ግን እንዳስዋ ጭንቅላት አላቸው ወይ እኔ ብዬ ማለት ነው። ልጅቷ ግን በቃ ታመመች ላይ ቆንጆ ናት ምናምን አሏት መሰለኝ I think ማለት ነው። እኔ ደግሞ ስለ ቆንጅናው I don't care፣ እኔ ያፈቀርኩት እንጂ ስለ ቆንጅናው ምን አገባኝ። አፈቀርኩት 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 ነው ያልኩት ማለት ነው። ከዛ ማለት ነው የኔ ያፈቀርኩት በጣም አሳቀኝ ማለት ነው። Like ቲያትር ነው የመሰልኩት። በቃ አሁን ማፍቀር መተው ማፍቀር መተው ላይ and then ከዛ ምን አለ መሰላችሁ ምንም ስለማይመስለኝ፣ ሰውን ስለማልበድል፣ ክፉ ንግግር ስለማልናገር፣ በቃ ምንም ጥፋት ስለማላጠፋ መሀላችን ማለት ነው። በቃ ምንም ነገር የሆነ የጥፋተኝነት ስሜት አይሰማኝም በውስጤ ማለት ነው። ሰውን ስለማልገፋ ማለት ነው። ብለቀው ከምንም ነገር ነው የምለቀው ማለት ነው። ምንም ሳይመስለኝ ነው የምተወው በቃ ምንም ሳይመስለኝ ማለት ነው። ሰዎቹ ምን አይነት ሰው ናት ምናምን እንዳይሉ ነው እንጂ።
ሳይመስለኝ ነው የምተዋቸው ማለት ነው። Like እኔ ጠልቻቸው አይደለም፣ like ልቤ እየተታመመ ነው። Like እኔ እንትን የለኝም by the way፣ እውነት እየተናገርኩ ነው ሁሉንም የማደርገው። Like ልቤ እየተቃጠለ ነው የምተዋቸው። ብተዋቸውም ማለት ለትንሽ ጊዜ ያመኛል ማለት ነው። ግን ደግሞ ምንም አይነት ጥፋተኝነት ስሜት አይሰማኝም ምንም ነገር ስለማላደርጋቸው ማለት ነው። And then ከዛ ልጅቷ በቃ like በጣም እንደዛ አለዋት መሰለኝ። እዚህ ያለች ደግሞ like በጣም ነው like ምንም ነገር የለንም ማለት ነው። እዚህ ያለች ሶማሌ ማለት ነው። ምን ትላለች ማለት ነው። እሷም የኤርትራ ደጋፊ ናት። By the way ከኢትዮጵያም በላይ ኢትዮጵያ ሲባል በጣም ትበረግጋለች፣ ትደነግጣለች ማለት ነው። ግን ደግሞ ምን ትላለች መሰለኝ፣ እንደዚህ አይነት ቆንጆ ኤርትራዊ የለችም by the way ምናምን ትላለች ማለት ነው። በቃ ሁሌ ሁሌ እንደዛ ነበር የምትለው በፊት ማለት ነው። አይ እንደዚህ ያህል ቆንጆ ኤርትራዊ የለችም፣ ኤርትራዊ የለችም፣ ቆንጆ ኤርትራዊ የለችም ምናምን እያለች ነበር። እና እኔ ቆንጅናዬ በጣም የማደንቅ እንትን የማደማምቅበት ሰው አልነበረም ማለት ነው። እንዲሁም አንድ ልጅ ነበረ፣ በጣም ነበር ቆንጆ ነኝ፣ ሞዴል ነኝ ምናምን ምናምን ሲለው ማለት ነው። እሱ ደግሞ ይስቅ ነበረ by the way፣ ምንም አይመስለውም። ግን እሱ ደግሞ አውቄ ነው by the way፣ ስራ ፈት ስለነበርኩኝ፣ ምክንያቱም ስራ ስላልነበረኝ በቃ sometimes ምስትያት ላይ በቃ ሰው ማናደድ እወዳለሁ ማለት ነው። በቃ የሆነ የሚናደድ ይሆናል ምናምን፣ ግን by the way እሱ ምንም አይመስለውም ነበር ማለት ነው። And then ማለት ነው ውዶቼ፣ ከዛ ልጅቷ በቃ አበደች አበደች። አንቺ ርካሽ፣ አንቺ ፒያሳ ላይ በቃ ምናምን ምናምን እያለች፣ አንቺ ሸርሙጣ ምናምን ያላለች ነገር የለም። በቃ በጣም ነው የተናደደችው ሴት። አንቺ ደግሞ አትቆጣጠሪኝ ትይኛለሽ። አዎ አትቆጣጠሪኝ እልሻለሁ። ለምንድን ነው እግር ስር የምትሄደው? እግሬን ተከትላ ትሄዳለች። እኔ ሽንት ቤት ስሄድ ሽንት ቤት ትሄዳለች። ሰው አስከትላብኝ ትሄዳለች። እኔ ከፈለጉኝ ለማን ነው የምፈራው? የፈለኩትን አደርጋለሁ። ደግሞ ሰው ነጻነት እንደዚህ ገባሽ ደስ አይልም ማለት ነው። ለምንድን ነው የምትከተይኝ? የሆነ like ቡዳም ነገርም ናት። በቃ የሆነ ሰው እንትን ማድረግ ትወዳለች። And then ከዛ ቅናት አለ እኮ ትንሽ ነገር እንትን እንዳይላቸው ማለት ነው። ከዛ ከዚህ ሂጂ፣ ከዚህ ሂጂ፣ አንቺ ለምንድን ነው ከዚህ የማትሄጂው? ለምን አታፍሪም? ለምንድን ነው ከዚህ የማትወጪው? እንዴ በቃ ልጅቷ እኮ ልታሳብደኝ የደረሰች ማለት ነው። ልጁ ወደ እኔ እንዳይመለስ ብላ ማለት ነው። በቃ የሆነ ሀሳቡን እንዳይቀይር ምናምን ማለት ነው። ከዚህ ሂጂ፣ ከዚህ ሂጂ፣ ከዚህ ሂጂ ምናምን እያለች ማለት ነው። የሆነ ነገር አድርጎ ነበረ መሰለኝ፣ እሱ ነገር እንዳይወጣባቸው ፈልጋ ትሆናለች። By the way ሌላ ምንም ምክንያት ሌላ። ከዛ ምን አደረጉልሽ? እዚህ ምን አከበሩሽ አከበሩሽ ምናምን አለች ማለት ነው። እንዲሁም በጣም ነው ያከበረን። እንዲሁም እንደ ስዊዘርላንድ ማለት ነው የትም ቦታ ተከብሬ አላውቅም በህይወት ዘመኔ ማለት ነው። እንደዛ አይነት ሰውን ማክበር አይቼ አላውቅም ማለት ነው። ስንት ጠበቃ ነበረኝ? ሁለት ጠበቃ ነበረኝ ማለት ነው ምናምን። ከዛ like ደግሞ በቃ በጣም ነው ከቨን የሚሉት፣ like እሱን ነገር ደግሞ በጣም ነበረ የምወደው ማለት ነው። Like በጣም ነበር የሚረዱኝ። Like ሀበሻ ደግሞ like እንደ ከቨን እንዳሉት ማለት ነው። በቃ that's why done ማለት ነው። ችግር የተፈጠረው ምንድነው? እኔ ስገባ ደግሞ like ኤርትራ እንኳን ቢሆን ማለት ነው እዛንም ኤርትራ ነበር ያደረግኩት፣ ግን ደግሞ ክፍን ያደረግኩት ማለት ነው። ግን ደግሞ ምን ነበረ መሰላችሁ ችግሩ? እነሱ በቃ ኬቨን መሆኑ ዋና ነው፣ በቃ እሱ ነገር ነው ያስደሰታቸው። ግን ምንድን ነው ያደረግኩት ማለት ነው? ምንም ቢሆን ምንም ቢሆን በቃ ከቅዱስ ሚካኤል ማለት ነው ከፈጣሪ በላይ የሚሆን የለም የሚል መልአክ ነው። ምንም እንኳን ጥቁር እንኳን ብትባይ፣ ምንም እንኳን ብትባይ like በጣም ቅዱስ ሚካኤል ኃያል ነው፣ በጣም ኃያል ነው ማለት ነው። And then እኔ በቃ ስሜንም ጭምር በቃ ሁለቱንም በጣም ነበር እንትን የሚያደርግልኝ ማለት ነው። ግን በኋላ ላይ መቀየር እፈልጋለሁ ምናምን ብያቸው ነበረ። ከዛ ልክ እንዳልኳቸው እነሱም ተቀብለውኝ ነበረ ማለት ነው። ግን ምን ነበር መሰላችሁ፣ ወደዚህ መመለስ አለብሽ ምናምን ተባለ ማለት ነው። And then ማለት ነው። ከዛ ወደዚህ መመለስ አለብሽ ሲሉኝ ማለት ነው።
እኔ እኮ by the way በጣም ነው ያለቀስኩት። ለባል አይደለም የመጣሁት ያልኩት እኮ ለምንድን ነው ግን ወንዶቹ ሁሉም ቦታ ሄዶ ጣልቃ ይገባሉ እኔ ህይወት ውስጥ እና ምን አገባቸው ደባሪ እንዴ? ምንድን ነው ዝም ብሎ እንደ ልጅ የሚያደርጋቸው? እኔ እኮ ለዛ ነው ወንዶቹ ይሄን ያህል ያልተስተካከለ ህይወት ላይ መግባት የለባቸውም የሚለውን ማለት ነው። መጀመሪያ የሚስተካከለውን መስተካከል አለበት። ከዛ ደግሞ መምጣት አለበት ማለት ነው እሱ እንጂ አሁን ነገሩን ሳይስተካከል በጣም ከባድ ነው። ብዙ ሰው ይገባል፣ ብዙ ጣልቃ ይገባል፣ ብዙ የሚናገሩ ሰው አለ ምናምን። እዛ ግን በጣም ብዙ የሚናገር አልነበረም። By the way ደህና ነበረ። ሁሉንም ነገር መንገዱ ተዘጋግቶ ነበር። ግን ምንድነው ችግር የተፈጠረው ማለት ነው? ልክ ከዚህ ወረቀት እንደተላከ ማለት ነው፣ ከሆላንድ ልክ ወረቀቱ እንደተላከ ማለት ነው። Like ሰው ደግሞ በጣም ሀበሻ ደግሞ እንደዚህ ብሎ ነበረና like በቃ ተዘጋጅቶ ማለት ነው። ልክ እሱን ነገር ደግሞ ሲሰሙት like እኔ አልነገርኳቸውም ነበረ እዚህ እንደነበርኩ ምንም አልነገርኳቸውም ነበረ ማለት ነው። ግን ችግር የፈጠረችው ማለት ከዚህ የተላከችዋን ወረቀት ማለት ነው። Like እዚህ ደግሞ ኤልሳ ምናምን ስለነበረ ማለት ነው። ኤልሳም by the way እኔ by the way ችግር የለብንም፣ like ኤልሳቤት ነው ስሜ ማለት ነው። ግን ደግሞ እኔ ራሴ እንትን ያልኩት ማለት ነው ሚካኤላ ነው ማለት ነው። ድሮ ይሉኝ ነበረ እኮ ሚካኤል፣ ሚካኤላ፣ ሚካኤል ማለት ነው። ከዛ ምንድነው መሰላችሁ ማለት ነው፣ ልክ ከዚህ ወረቀት ወደዛ ስትላክ ማለት ነው በቃ የሆነ ነገር በቃ ህመም ተጀመረብኝ፣ ህመም ጀመረብኝ እግዚአብሔርን ማለት ነው። And then እኔ ስለታመምኩኝ ነው የመጣሁት ምናምን ብያቸው ነበረ ማለት ነው። And then እኔ ነግሬያቸው ነበረ እኮ like የአይን ጥላ ነው እንደዛ የሚያደርገኝ፣ like እኔ ደግሞ በጣም ተሰቃዩ ምናምን ስላቸው ማለት ነው። ከዛ እንትን ብለው ነበረና እዚህ ደግሞ ልክ እንደነገርኳቸው አይቀየርም አሉ። አሁን ደግሞ መቀየር አትችይም ምናምን አሉ ማለት ነው። By the way እንደዛ የሚባል ነገር የለም። Like ሰው ፈጣሪ አይደለም። እነሱም ስንት ጊዜ ይሳሳታል አይደለም እኛ ማለት ነው። ከዛ ማለት ነው like እየጠበቀን ነበር። ምንድን ነው የሚያስጠብቁን ምናምን ብለን ማለት ነው። ከዛ like ደግሞ እኔ እኮ እግዚአብሔርን እኔ እዚህ ሀገር ማለት ነው በጭራሽ የሚፈልጉኝ አልመሰለኝም ነበረ ማለት በጭራሽ እንመልሳታለን ምናምን የሚሉ በጭራሽ አልመሰለኝም ነበረ። እንዲሁም በቃ ወደ ሌላ ትሄድ ምናምን ብሎ የሚተውኝ ምናምን ነበር የመሰለኝ ማለት ነው። በቃ ብዙ ብዙ ችግር ነበር እና የሚገጥመኝ ማለት ነው። እና በጭራሽ በጭራሽ like በቃ የሚመልሱኝ አልመሰለኝም ነበረ like በጣም እንደ ማለት ነው። ወንድ ቢሆን ደግሞ እሺ ወንድ ይመጣል። ምንድን ነው ለአንድ ወንድ ይሄን ያህል መጨነቅ? አልጨነቅለትም by the way። እንደ ምንድን ነው ልነግራቸው የፈለግኩት ማለት ነው። ከዛ ምንድን ነው የሚባለው ይሄ ልክ ከዚህ ወረቀት እንደተላከ ማለት ነው በቃ ካሊፎርኒያ ላይ በቃ እንትን እንደተጀመረ ማለት ነው። ወረቀቱን እንደተቀበልኩት ማለት ነው። በ14 ነበረ ወረቀቱን የተቀበልኩት አይደል? ትመለሻለሽ ከዚህ ደግሞ reject ተብለሻል ምናምን የሚለውን ማለት ነው ከስዊዘርላንድ። ልክ እንደዛ ሲሆን በቃ መሬቷ ካሊፎርኒያ ልክ እንደጀመር ተቃጠለች ማለት ነው። Like በስንት ነበር የጀመራት? Like በ16 ነው 17 ነው አይደል? አላውቅም። በዛኛው ማለት ነው በግዕዝ ነው ያልኳቸው ያለሁት። ከዛ ልክ በቃ በዛ እንትን ሆነ ማለት ነው። ግን እኔ ነግሬያቸው ነበረ by the way ማለት ነው እንደሚሆን አውቄ ማለት ነው። Like እኔ ልክ ከመቃጠሏ በፊት ማለት ነው እኔ በጣም ተቸግሬያለሁ። ለምንድን ነው ሙሉ በሙሉ የማትቀይርልኝ? በቃ መጀመሪያ ስህተት ፈጥሬያለሁ እና like እኔ ምንም ነገር አላውቅም እኮ እግዚአብሔርን ያኔ ነው የመጣልኝ ማለት ነው by the way ማለት ነው። እሱንም like አባቴንም block ያደረገኝ ያኔ ነበረ ማለት ነው። ከዛ ውዶቼ ማለት ነው ይሄ ምንድን ነው የሚባለው? ይሄ ሀበሻ ነው። ሀበሻ መስራችን ብሎ ነው። እኔ ነጭ የሚገርመኝ ነገር ማለት ነው ወይ ወደዛ አይሉም ወይ ወደዛ አይሉም ማለት ነው። ችግር ውስጥ ሆኖ ያወራሉ ያወራሉ፣ ይፎክራሉ፣ ያወራሉ። ለምንድን ነው ግን ራሳቸውን ሰብሰብ የማያደርጉት? ወይም ደግሞ ሰውን ከፈለጉት ለምንድን ነው ሊረዱት የማይፈልጉት? Like እርስ በርሳቸውም አይዋደዱም ማለት ነው መሰለኝ I think ማለት ነው እንጂ አሁን እኮ እዚህ በቃ like ሀበሻ እንትን ብትይ እኮ በጣም እንትን ያወራሉ። Like ሀበሻ እንትን ወረቀቱን ቀይሩልኝ ወይም ደግሞ የሆነ ነገር ካልሻቸው ደግሞ በቃ የሆነ ግራ የሚያጋባ መልስ ነው የሚመልሱልሽ። Like አሁን ደግሞ በጣም ግልጽ የሆነ ነገር ስለሆነ አሁን በግልጽ ጠይቃችኋለሁ። ያሁኑ እናያለን ማለት ነው። እንደ ከዛ ውዶቼ ማለት ነው ይሄ by the way እንደዛ አይነት ነገር ቢያደርጉ ማለት ነው እነዚህ አውሮፓኖች አያዋጣቸውም። ምክንያቱም ለእነሱ ነው ተራቸው ነው by the way ቀጣይ ተራቸው ነው ማለት ነው። አሁን አሜሪካ ብትቃጠል ማለት ነው። ከዛ ማለት ነው ልክ እንደ እንትን ብትል ማለት ነው like by the way ያቺ ልጅ ናት by the way ያጀመረችው እንትኑን ማለት ነው ጅል ማለት ነው። ያቺ ጽጌ የተባለችው ሽንታም ማለት ነው። ሀበሾች በሙሉ ናቸው በሙሉ በሙሉ በቃ እንደዚህ ብሎ ነበረ። በቃ like አንገቱን ያቀና ገበላል አይደል? ከለዛ ነበር እንትን ያሉት ማለት ነው። እሷ ናት like ፈጣሪ ትሄዳለች ምናምን ብላ ሪፖርት የሚያደረገች ማለት ነው። ደግሞ ከእንደነዚህ አይነት ማለት ነው እኔ የትራፕሉን ሰውዬ ማለት ነው እዚህ የነበረውን ያፈቀርኩት ያልኳቸው like ፍቅረኛ አልነበረም by the way ያፈቀርኩት እንጂ ከዛ ማለት ነው እሱ ከእንደነዚህ አይነት ሰው ጋር እንደዚህ አይነት ወሬ የሚያወራ ከሆነ ውይ በጣም ያሳዝናል። ይሄ ሰውዬ በጣም የሚያሳዝን ሰውዬ ነው። እንደዚህ ይሄን ያህል ከእንደዚህ አይነት ሰው ጋር የሚያወራ ከሆነ ለሰውዬ በጣም problem ነው። እኛ እኮ አንድ ቤት ስለሆነን በጣም እኔ በቃ የማደርገውን ስላጣው ነው። By the way ደግሞ እንትን ነው ጅል የሆነ ሰው ደግሞ አያፍርምና ይለጣጠፋል ምናምን ምናምን ማለት ነው። ግን እኔ ለምንድን ነው የመረጥኳት ማለት ነው? ከሁሉም ስለጠላዋት ነው የመረጥኳት ማለት ነው፣ የቀረብኳት ማለት ነው። ወድጃት ምናምን አይደለም። ከሁሉም እምጠላት እሷ ነበረች እንዲሁም ማለት ነው። ደግሞ ምን ትላለች መሰላችሁ? እንትን ምንድን ነው የምትለው ይሄ ከሁሉም ሰው እኔን ነው የምታዋራኝ ምናምን ምናምን እያለች ነበር። By the way እኔ ከሁሉም እሷን ነበር የምጠላት። Like ግን ስለገባችኝ ነው by the way የውስጧ ስራ ምናምን ገብቶኝ ነበረ። እንትን ውዶቼ ደግሞ እኮ የሚያስጠላው ነገር እኮ እዚህ በንግግርሽ ብቻ ቢሄዱ እኮ ችግር የለውም። በቃ ሰው ጠንቋይ ማለት ነው። የሆነ ጠንቋይ የሆነ ነገር አሰበች ወይ የሆነ ነገር አለች በሀሳቧ ማለት ነው። እኮ ተናግሬ እንትን ቢል እኮ ችግር የለውም ማለት ነው። እኔ የተናገርኳቸውን ሰምቶ ብቻ ቢያደርጉ ኑሮ እኮ ችግር የለውም። አሁን ሳይንስ ነው dictionary ነው ምናምን እያሉ ማለት ነው ይጦነቀላሉ። አሁን ደግሞ የሆነ ሰው መጥቶ ማለት ነው እኔ ናት ምናምን ካለ ማለት ነው like በቃ እሷ ልትበላት ከዛ ደግሞ እሷ ሪፖርት እንድታደርግላት በቃ እሷ easy ነው፣ no problem እሱ ነገር ማለት ነው። እንዴ ይሄ ነገር እኮ በጣም like ማለት የሰው ናቸው ወይ የሰው ሀገር አይደለም እዚህ ሀገር እንደዚህ አይነት ነገር ማለት ነው። Like በጣም መጠየፍ አለባቸው። ምንም ቢሆን ምንም ቢሆን ቤተሰቦቼም ቢሆን ማለት መጠየፍ ብቻ ሳይሆን ሪፖርት ማድረግ አለባቸው። ይቺ ልጅ ቤተሰብ የላትም፣ ቤተሰቦቿ እንደዚህ እንደዚህ ናቸው። እሷ ግን እንደዚህ አይነት ነገር የለባትም። That's why እኛ በጣም ከኛ ከአቅማችን በላይ ነው በቃ ምናምን ብሎ ነው ሪፖርት ማድረግ ያለባቸው። እኔ ነግሬያቸው ነበረ ማለት ነው፣ እንደዚህ አይነት ቤተሰብ ያለችው ማለት ነው። And then እነሱም like በጣም በጣም ማስጠንቀቂያ ነው ወደ እነሱም መላክ ያለበት ወይ የትኛውም ሀገር ማለት ነው፣ በየትኛውም በኩል አጣይቆ ማለት ነው እንጂ እዚህ እንትን እግርህንና እጅህን አጣጥፈህ like ለጅሎች መበላት፣ like ለጅቦች መበላት that's why በጣም difficult ነው። እኔ በጣም የሚገርመኝ እዚህ ሀገር ማለት ነው። እና ለጠንቋዮች ደግሞ like ጥቂት ቦታ እንኳን መስጠት የለባቸውም። That's why እና ምንድን ነው ማለት ያለባችሁ ማለት ነው። እኔ እኮ መዋሻቸው ነገር የለም። By the way አንድ ሀገር ብቻ ነው የዋሸኋቸው ማለት ነው። ኤርትራዊ ሳልሆን ኤርትራዊ ያልኳቸው ማለት ነው። እሱንም by the way እንደዛ ሚሻል ምናምን መስሎኝ ነው። By the way እኔ ሊቢያ እያለሁ ማለት ነው ኢትዮጵያ ሳደርግ ማለት ነው በጣም በጣም ብዙ ነገር ነው እንትን ያሉኝ ማለት ነው። በቃ ኢትዮጵያ ያለሽ ምናምን ብሎ ሰው በቃ like ሊበላኝ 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 የደረሰው ማለት ነው። And then ግን ደግሞ እኔ አረቦቹን በጣም ስለሚርቁልኝ ደስ ነበር የሚለኝ ማለት ነው። አረቦቹ በጣም ነበር የሚርቁልኝ። Like ኤርትራ እንደሚለውን ያህል አይቀርቡኝም ነበረ ማለት ነው። ኤርትራ እንደምትለውን ያህል አይቀርቡኝም ነበር እና ልክ ለእኔ chance ነበረ ማለት ነው። ደግሞ እነሱ ፊት ኤርትራ አይደለችም ምናምን ስላሉኝ በቃ like ለእኔ chance ነው የሆነልኝ ማለት ነው። ትንሹ የመንገዱን ነገር ላይ የሚያደናቅፈኝ by the way እሱን እንኳን ምንም ቢሆን ምንም ቢሆን ሊዘገብኝ ነበረ ማለት ነው። አሁን ደግሞ እዚህ ኤርትራ አለች ተብሎ ኛኛኛ፣ እዛ ደግሞ ኢትዮጵያ አለች ተብሎ ኛኛኛ፣ አሁን ደግሞ አሜሪካ ስላቸው ኛኛኛ ማለት ነው። ሁሌም ማለት ነው። ከዛ ማለት ነው ይሄ ምንድን ነው የሚባለው? ይሄ እኔ by the way እንትን የምለው ከሀገርህ በላይ ማለት ማንንም አታስበልጥ የምለው ማለት ነው። ለአንተ ብሎ ደግሞ ሰው ምንም ሊያደርግልህ አይገባም ምለው ነገር ማለት ነው። ኃጢአቱን አንተ ነው የምትሸከመው ማለት ነው። ከዛ ደግሞ እኛ አሜሪካ ስትቃጠል ማለት ነው ያ ለሰው ያሰባችሁት ለእናንተ ተመለሰ ምናምን ምናምን አለች ማለት ነው። እኔ ምንም ባስብ ምንም ብናገር like ንዴት በጣም ተናድጄ ማለት ነው የሆነ ነገር አድርጎኝ ማለት ነው ሰው ስላደረገኝ ማለት ነው ስላደረገኝ ስላቃጠለኝ አቃጥለዋለሁ ካልኩኝ ማለት ነው እሱ ምንም ማለት አይደለም። አቃጥለዋለሁ አለው አልኩኝ እንጂ አላቃጠልኩኝም ማለት ነው። እነሱ ግን አቃጥሎኛል ማለት ነው። በተግባር አቃጥሎኛል፣ ግን እኔ አላቃጠልኳቸውም፣ ላቃጥላቸውም አልነበር። እኔ ማንንም አቃጥዬ አላውቅም። በቃ የሆነ አመሌ ነው ማለት ነው። ስለዚህ የማያውቅሽን ሰው እንደዚህ በማያገባው ነገር ውስጥ መግባት የለበትም። እንደሷ ይሄ ነገር ደግሞ የትልልቆች ስራ ነው። አሁን ደግሞ እኔ አሜሪካን ማለት ነው እዚህ ሀገር አቃጥሏት ብላቸው አይሰሙኝም። ዛሬ አሜሪካ እንኳን ቢሆን አይሰሙኝም። ገባሽ? ከዛ ደግሞ ሀበሻ ደግሞ መሀል ላይ ገብቶ እንደዛ እያደረገ ማለት ነው። ከዛ ማለት ነው እሷ ደግሞ like ልጅ ጅል እኮ ናት ሴትየዋ፣ ጅል እኮ ናት፣ like ሰይጣን እኮ ናት። ስለ ኢትዮጵያ ስለ ኤርትራ ምናምን ብላ አይደለም በቃ። ከዛ ደግሞ ትሄዳለች እንደዛ እያለሽ እየሸተተች ማለት ነው። የብሬ በሬን ልታስቆርጥ ብላ ማለት ነው። ከዛ ለራሷን ያስቆርጥባት like ለልጆቿ ምናምን ብላ አይደለም፣ ልጆቿ ይረብሻሉ፣ ግን የኔን ብር ልታስቆርጥ ብላ ማለት ነው። ውሸቷን ይዛ እንደዚህ እያለች ስትሄድ ማለት ነው። ቆይ ቆይ አላትና ለራሷን የቆረጡባት። By the way እዚህ እንኳን በጣም ለእኔ ነው የቆረጡት። Like እኔ ስለ ብሩ ምንም አይመስለኝም by the way ማለት ነው። ይሰማሻል like ምንም ነገር የሚሰጥሽን ብር እንኳን በትክክል እንትን አያደርግልሽም። እና ሌላውን ይቅርና የምግብን እንትን ነገር ላይ ማለት ነው እንትን ሊገቡብሽ አይገባም ማለት ነው። የምግቡን ላይ ማለት ነው ተቀበልንሽ ካሉ ማለት ነው ከሰው የሚለይሽ ምንም ነገር የለሽም። ከሰው የተለየ ኃጢአት የለሽም ምንም ነገር ማለት ነው። ስለዚህ እኔ ለእኔ ለብቻዬ ነበረ እንትን የሚደረገው like በጣም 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 ነው የተገፋሁት። እግዚአብሔርን በህይወት ዘመኔ እንደዚህ እዚህ እንደተገፋሁትና እዚህ እንደ ሰው እንደገላመጠኝ የትም ሀገር ገላምጦኝ አያውቅም። አረብ ሀገር ሁላ ማለት ነው። ምንም እንኳን ቢከፋኝም በሌላ በኩል በሰው በኩል ምንም ሆኜ አላውቅም ማለት ነው። ከዛ ግን ይሄ ደግሞ እውነትን አያስችለኝም። እውነት እናገር ከተባለ ማለት ነው ጥሩም ይሁን መጥፎም ይሁን I don't know፣ ግን እኔ በቃ እውነት አለመናገር አያስችለኝም። That's why I have a problem ማለት ነው። እኔ ግን ደግሞ እኔ ማለት ነው እኔ አሜሪካ ውስጥ like እንደኔ ልጅ እዚህ ኖረኝ ማለት ነው የሆነ ነገር ቢፈጠር ማለት ነው ከሷ ማለት ነው ከሷ ከወለደችኝ ሴትየዋ ጋር አናት አልወርድላትም ነበረ ማለት ነው። አንድ team by the way ማለት ነው በሷ በኩል ማለት ነው like እንደዛ ቢሆን ኖሮ እኮ ሰው ይፈራ ነበር እኮ። Like ሀበሻ እኮ ከነዛ በላይ እኮ እነሱን ነው የሚፈሩት። ሀበሻ ነው የሚፈራው። ሀበሻ እንደ ራሱ ጨካኝ አረመኔ ስለሆነ ማለት ነው ምን እንደሚያደርገው ምን እንደሚያስከትለው ስለሚያውቅ እነሱን ነው የሚፈሩት እና እነሱን ነው ፕላኑን የሚያውቁት። በጣም በራስ መተማመን ጥሩ አይደለም። በራስ የምትተማመን ከሆነ በራስ የሚያስተማምን ስራ መስራት አለብህ። እንዴ ራስን መከላከል አለብህ። ራስን ማን ሊከላከልልህ ነው ማለት ነው። And then እኔ by the way ከዛ እኔ ካሊፎርኒያ እንዳልሆንኩኝ አውቃለሁ። By the way ለምን እንደሆነ አላውቅም። እንትን ብዬ ከራስ አረቦች ነበሩና ምን አገባቸው ብዬ ነው ካሊፎርኒያ ያልኳቸው ማለት ነው። ከዛ ማለት ነው የሆነ በጣም መጥፎ ህልም እየታየኝ ነበረ። በጣም ለመጥፎ ነገር እንትን እንደሚል እንትን ያደርገኝ ነበረ። By the way ይሄ ነገር ስለ አሜሪካ ኃጢአት አይደለም። በአሜሪካ ኃጢአት አይደለም፣ በሀበሻ ኃጢአት ነው አሜሪካ የተቃጠለችው ማለት ነው።
And then እኔ by the way የሆነ ነገር እንትን ቢደርሰኝ ማለት ነው በራሴ ኃጢአት አይደለም። I swear to God ነው የምላችሁ ማለት ነው። እኔ በራሴ ኃጢአት የሚደርሰኝ ምንም ነገር የለም ማለት ነው። የእነሱ ኃጢአት ነው by the way። እኔ ሲባል እኮ የእነሱን እንትን በሙሉ ማለት ነው በራሳቸው ኃጢአት እኮ ነው እንደዛ ሰው ሀገር እና ሰውን የሚያቃጥሉት ማለት ነው። ራሳቸውን እንደዚህ አድርጎ ማለት ነው። እንትን እኔ ደግሞ በጣም ተማጸንኳቸው ምናምን ምናምን ምናምን፣ በቃ ያው ይቺ ሀገር ናት ችግሯ ማለት ነው። By the way ያኔ ሆላንድ ናት ችግር ያለባት ማለት ነው። ወይም ሳለሽ ዝም ልትልሽ አትችልም፣ ወይም ደግሞ ጥፋቷን አምና መቀበል አትችልም፣ ወይም ደግሞ አንቺን በትክክለኛ መንገድ መቀበል አትችልም፣ ወይም ደግሞ አንቺን ትክክለኛ መንገድ ልትረዳሽ አትፈልግም። እንትን ሆላንድ ነው ችግር ያለባት by the way ማለት ነው። And then ስዊዘርላንድ ማለት ነው like በቃ የሆነ ክብን እንኳን እንትን ቢል ማለት ነው like በጥሩ የተቀበለችኝ ማለት ነው። Like በጣም በጥሩ ማለት ነው። በኋላ ነው በቃ መሀል ሰው ገብቶ ምናምን ምናምን እንጂ አሪፍ ነው የተቀበለችኝ ማለት ነው። ፍቅረኛ ደግሞ like ልጁ ደግሞ like I don't know እንትን ምንድን ልላችሁ የፈለኩት ማለት ነው። ይሄ ምንድን ነው የሚባለው? ይሄ እኔ እኮ ከእሱ ጋር ባልሄድ ሁላ እኮ ከሌላ ወንድ ጋርም አልነበርኩኝም እኮ፣ ፍቅረኛም አልነበረኝም እኮ። ግን እኔ በጣም የገረመኝ ነገር ማለት ነው እናንተን ሀበሾችን በጣም ይጠሏቸዋል ማለት ነው እዚህና እኔን ማለት ነው ይሄን ያህል እውነት እውነት ግን የሆነ ያህል ተፈላጊ ነኝ እኔ። በጣም ነው የሚገርመኝ ማለት ነው። Like እኔ ምንድን ነው ይሄን ያህል ሊፈልጉኝ የሚችሉት ማለት ነው። Like እኔ ቁመት አለኝ ማለት ነው። Like that's why simple ወንድ ሊወደኝ ይችላል። በጣም በጣም ሊወደኝ ይችላል። በመልኬ በጣም ሊማረክ ይችላል ማለት ነው። በጣም እንትን ለብሼ ምናምን ከወጣው በጣም ሊወደኝ ይችላል። That's why ነው ትንሽ ነገርም እንትን አለኝ፣ ትንሽ ነገርም ተሰጥኦም አለኝ ማለት ነው። ግን ይህን ያህል በጣም የሚዘገንን ምናምን ነገር ማለት ነው። Like በጣም ደግሞ እኔ ረጅም በጣም በጣም ሆነ አለ አይደል፣ በጣም እንትን አይደለሁም። ግን እኔ by the way ይሄ እንትን የሆነ በጣም በላይ እንደዚህ ያለው ጅል ከምሆን ማለት ነው like ባለሁበት በጣም ደስተኛ ማለት ነው። ሜትር ከ63 ነው የኔ ሜትሮ ማለት ነው። ሜትር ከ63 ነው። እንትን like በጣም የተስተካከለ ሰውነት አለ። Like በጣም ሁሉም ነገር ላይ ደህና ነኝ፣ ግን ፈጣሪ ይመስገን ማለት ነው። እኔ ግን የኔ ያህል ማለት ነው የራሴን ከፍ ስለማላደርግ እኮ ነው ዋና ችግሩ ማለት ነው። እኔ ያን ያህል ከፍ አላደርግም። Like በጣም ስለወደድኩት ሰው ደግሞ ወይኔ በጣም ነው ዝቅ እምልለት እና and then እኔ አይገባኝም ደግሞ ስለ ሰው ምናምን አልጨነቅም። ልኮ የሆነ አለ በቃ የሆነ እንትን ስላለብኝ like የማፈር ነገር አለኝ። ሰውን ቶሎ አልጠጋውም፣ አልቀርበውም ምናምን ምናምን በምላስ ነው በቃ እኔ ችግር ማለት ነው። እኔ ደግሞ በጣም የሚገርመኝ ነገር ማለት ሰውን ወደድኩ አፈቀርኩ ምናምን ሲለው ማለት ነው አብረኸኝ ተኛ ምናምን ምናምን እያልኩት እንደሆነ ምናምን አይገባኝም እሱ ማለት ነው። አብረኸኝ ተኛ እያልኩት እንደሆነ አይገባኝም ማለት ነው። እንትን በቃ እኔ በጣም serious ሆኜ በቃ አፈቀርኩት ምናምን ምናምን ሲለው ማለት ነው። እንደዛ ማለት እኮ like sometimes ሀበሻ በምን እንትን ይተረጎመዋል ማለት ነው። Like በቃ like ሽማግሌ መላክ እኮ ነው የቀራት እች ልጅማ በቃ አይን አውጣ ናት ምናምን ምናምን ነው የሚሉት ማለት ነው። እንትን እኔ በቃ በጣም በ confidence ነው like በጣም አሁን ላይ ትንሽ ትንሽ በቃ ሲያካብዱብኝ በቃ ነገሩን ሲደባብቁት like ምናምን የሆነ serious በቃ እንደዛ ሆነ እንደዛ ገጠመ እንደዛ ሆነ ምናምን ምናምን ስለምንል ነው እንጂ እዚህ እኔ ምንም ሆነ አይታየኝም ማለት ነው። That's why ድራር simple ማለት ነው። ለእኔ ምንም አይሆን አይታየኝም ማለት ነው። እንዲሁም ምን ይለኝ ነበረ መሰላችሁ አጎቴ ማለት ነው። እኔ ከሳውዲ ተመልሼ ማለት ነው like ፍቅረኛ ካለሽም ችግር የለውም አንቺ ሁሉም ቦታ እኔ ያዝኩት ፍቅረኛ ስለሚያውቁት ነው by the way ሌላ ፍቅረኛ እንደሌለኝ ምናምን እሱን ስለምወደው ምናምን ምናምን ብሎ ነው by the way ማለት ነው። ችግር የለውም እንቀበልልሻለን ፍቅረኛሽን ምናምን ብሎ ነበረ ማለት ነው። እና በጣም በ confidence ነው የነገረኝ። እንዲሁም በጣም አንቺ በቃ አቅፈሽው እንኳን ብታመጪው ማለት ነው ለእኛ በጣም እጃችን ዘርግተን ነው የምንቀበለው ፍቅረኛሽን ምናምን እጅሽን ምንድን ነው ያለኝ? አዎ በቃ አቅፈሽው እንኳን ብታመጪው ከኛ በጣም ደስተኞች ነን ምናምን፣ የትም ቦታ እንቀበልሻለን አንቺን ፍቅረኛ ምናምን አለኝ ማለት ነው። በየትኛውም ሰዓት የአጎቴ ሚስት ደግሞ በዚህ ማለት የአጎቴ ሚስትና የአጎቴ ሚስት ዘመዶች ነበሩ ማለት ነው። እነሱ ደግሞ ምን ያደርጋሉ ማለት ነው? ወንድሞችም like why crazy ናቸው፣ ጤነኛ ናቸው። እነሱ በእነሱ በኩል ምንም ነገር አይሳካላቸውም። ለምን ካላችሁ ማለት ነው በጣም ሰውን ያጠናሉ። ትንሽ ስህተት ካለብህ ማለት ነው አያሳልፉህም፣ አያሳልፉህም ብትሞት ማለት ነው፣ ብትሞት አያሳልፉህም ማለት ነው። Like ምን ይለኛል ማለት ነው፣ የሆነ ትልቅ አለ፣ እኔ በጣም መጥፎ ሰዎችን በጣም ነው የምወደው ምናምን ይለኛልና like አንቺ መጥፎ ሰዎችን ነው የምትወጂው ምናምን ለማለት ፈልጎ ነው ማለት ነው። አይ እኔ ጥሩ ሰው አልወድም፣ በቃ መጥፎ ሰው ነው የምወደው ምናምን ይለኛል ማለት ነው። አውቆ ነው by the way በጣም ነው የሚያሾፈው። And then ወንዶቹ ምን አለ መሰላችሁ፣ እነሱ ጥቂት ነገር እንኳን ቢኖርብሽ አያሳልፉም ማለት ነው፣ አያሳልፉትም ማለት ነው። ወንዱ አጎቴ በጣም ታጋሽ ነው ማለት ነው። ምንም ቢሆን ማለት ነው ከነጋ የማይስማማበት ነገር የለም ማለት ነው። ይሄ ማን ነው የሚባለው ማለት ነው። እነሱ ጋር ማለት መቼም ቢሆን መቼም ቢሆን ማለት ነው ወንድ ፍቅረኛ ማለት ነው ባጎቴ like እኔ 100% አሁን በህይወት ስለሌለ ነው እንጂ እንደሚሳካለት አውቅ ነበር ማለት ነው። የኔ እንትን ማለት ነው የኔ ፍቅረኛ like እንደማስበው ነው እንዲህ የሚሆንልኝ። በኋላም ትንሽ ትንሽ ከዛ እንዲሁም በጣም ነው የገረመኝ በቃ እንደዛ ሲለኝ ማለት ነው። ልክ አዲስ አበባ እንደገባው ከትንሽ ጊዜ በኋላ ልመጣ ስል ማለት ነው፣ ልመጣ ስል ወደ ትግራይ ልነሳ ሲል ማለት ነው ወደ አዲግራት ነበር የምነሳው። ከአዲግራት ቀጥዬ ደግሞ ወደ አለተና ነበር የምሄደው። ከዛ ማለት ነው ውዶች ይሄ ማን ነው የሚባለው? ከዛ ማለት ነው ይሄ ምንድን ነው የሚባለው? እናም የአጎቴ ልጆች ማለት ነው አጎቴ በቃ ሞቷል፣ ሰው ሞቷል፣ እነሱ ሰዎች አይደሉም ነው የሚለው ሁሌ፣ በቃ ሁሌ ሁሌ የሚለው ነገር ማለት ነው። በእነሱ የሚሳካ ነገር መሬት እና ሰማይ ብትገለበጥ የለም፣ ከኔ ጋር ምንም ነገር የላቸውም ማለት ነው። እነሱ በጣም play ነው የሚጫወቱብህ ማለት ነው። ለምን ይላሉ ማለት ነው። በጣም ሰውን ይሸውዳሉ ማለት ነው። አሁን ባውቆ ማለት ነው ምን ያደርጋል ማለት ነው። እንደዚህ እንደዛ አድርግ ይሉካል ማለት ነው። የሆነ መጥፎ ነገርም ሊሆን ይችላል ማለት ነው። ልክ ካደረግክ ማለት ነው game over አልቆልሃል ማለት ነው። እነሱ play ነው የሚጫወቱት ሁሌ ማለት ነው። አንተ እኔ እንደዛ አይነት play ደግሞ አይመቸኝም። የእነሱን play አልቅም ማለት ነው። የአጎቴ ሚስቶች ደግሞ ምን ታደርግ ነበረ? እሱን ልጅ ማለት ነው ምንም ነገር አታግዘውም ነበረ። ምንም ነገር ምንም ነገር ማለት ነው። እንዲሁም በቃ ላይ ከኔ ጠንቋይ ናት I think። ልክ እኔ ወደ እዛ ልሄድ ስል ማለት ነው ስልክ ከ10 ጊዜ በላይ ነው የምትደውለው። By the way እሱ ጋር ብቻ እንዳይመስላችሁ ሀበሻ ነጭን አይረዱትም በቃ በጭራሽ ማለት ነው። ሀበሻ ለሀበሻ ማለት ነው በጣም ይተጋገዛሉ። Like አንዱን እንኳን እኔ ልተውህ ነው ብትዩ ማለት ነው አንድ ፍቅረኛ ሀበሻ ማለት ነው ግን ወደ ሌላኛው ወደ እንደሱ ሀበሻ ልትሄጂ መሆንሽን ካወቀ ማለት ነው ትራንስፖርት ከፍሎ ይልክልሻል ማለት ነው። እግዚአብሔርን አንዳንድ ሀበሾች ማለት ነው ሀበሻ ወደ ሀበሻ መሄድ በጣም ነው የሚያስደስታቸው። ወደ ሀበሻ እንድትሄጂ ማለት ነው ትራንስፖርት ከፍሎ ይልክሻል ማለት ነው። ወደ ነጭ ከሆነ ግን ማለት ነው እኔም ነጭ ነኝ፣ ግን ለነጭ በፍጹም አይረዱትም ማለት ነው። ነጭ ከሆነ ምን ያደርጉታል ማለት ነው በጣም ይለማመጡታል። በቃ play ነው የሚጫወቱት ከነሱ ጋር በጣም ያስመስላሉ ጊዜያቸውን በሆነ በሆነ እነሱ በቃ አለን ምናምን ምናምን እስከሚሉ ድረስ ማለት ነው። እነሱ በእኔ በኩል ሊሆን ይችላል፣ ወይም እኔን አጨናንቆ ሊሆን ይችላል፣ ወይ በተለይ በሌላ በኩልም ሊሆን ይችላል፣ ወደ እሱ ሰው ሊያስገብት ይችላል። የሆነ game ነው እንጂ የሚጫወቱት በፍጹም አይቀኑትም ማለት ነው። And then እሱን ነገር አይገባቸውም ማለት ነው። ከዛ እነሱ የሀበሻ እንትን የለባቸውም፣ ግን የሆነ እንትን I think ብዙም ግድም ላይኖራቸው ይችላል ማለት ነው። ስለዚህ እኔ ቤተሰብ የለኝም እኮ ስለምን ቤተሰብ ነው የምታወሩኝ ምናምን ስላቸው እዚህ ደግሞ like በጣም ይገርመኛል ማለት ነው። እንትን ደግሞ እኮ እንትን ናቸው በቃ ምንድን ነው የሚባለው?
በጣም ከመጥፎ ሰው ጋር እንትን ያልክ ከሆንክ ማለት ነው፣ በቃ እነሱ ያስቸግሩሃል ማለት ነው። ጥሩ ነገር እንኳን ማድረግ ብትፈልግ ስለሚያስቸግሩ ማለት ነው። በቃ አንድ አላ እንትን ብለህ ነው የምትሄደው። በቃ አንተ ከሚያጨናንቁ sometimes ማለት ነው። ራሱ ለራሱ ካወቀ ብልጥ ከሆነ ብልጥ ይሁን፣ ካልሆነ ደግሞ በቃ እኛ ደግሞ እንደ ድሯችን ምናምን ብሎ ይሄዳሉ ማለት ነው። And then እነሱ ማለት ነው የአጎቴ ሚስት ማለት ነው like በጣም ሊረዱት እንደሚፈልጉ በጣም በጣም ነበር የሚያስመስሉት ማለት ነው። ከአጎቴ በላይ ማለት ነው። የአጎቴን ስም የሚያጠፉት ማለት እሱ ፊት ማለት ነው። ወይኔ አጎቴ ለሱ ከሱ ጋር ያለው like በጣም አጎቴ ደግሞ ነጭ በጣም ነው የሚወደው። That's why በጣም ለኔ ማለት ነው and then ለኔ አንደኛ ምርጫ የሚያደርገው ነጭ ነው። ከዛ ለዛ ደግሞ like በቃ ሌላ ወንድ ረድቶኝ አያውቅም አጎቴ ማለት ነው፣ በምንም በኩል ማለት ነው። እሱን ግን በጣም ወዶት ነበር ማለት ነው። እንትን እኔ በጣም ምስጢሩን ላውቀው ነው የፈለግኩት ማለት ነው። እንደ ለምን ይሆን ምናምን ብዬ that's why እሱ ከድሮ የሚነግረኝ ነበረ። By the way እሱን አስታወስኩኝ ማለት ነው። Like ነጭ ጥሩ ነው ምናምን ይለኝ ነበረና and then ለዛ ነበረ ማለት ነው። ደግሞ እኔ በቃ የሆነ በጣም ቅድሚያ የምሰጠው ለሱ ስለነበረ ማለት ነው። እኔ ደግሞ አውቅ ነበር በቃ የሆነ እንትን ላይ ማለት ነው፣ እንደዚህ አይነት ነገር ላይ ካጎቴ ውጭ ሌላ ሰው ሊረዳኝ እንደማይችል አውቅ ነበር ማለት ነው። እናቴ አልኳት እሷ ውሻ ማለት ነው እሷ እንደሆነ play ነው የምትጫወተው ማለት ነው። አይደለም እሷን ስንሰርተ እንኳን ይሄን ነገሩን አይሳካልሽም ማለት ነው። እሷ ደግሞ ምን ታደርጋለች? ልክ እንደሌሎቹ ማለት ነው። ልክ ስህተት ስትጀምር ማለት ነው። ስህተት በስህተት ነው። ምን ይሉታል መሰላችሁ? አንድ ቀን ማለት ነው ሰው እንደሚጥለን ወይም እንደሚገድለን ወይ ደግሞ እንደሚያሳስረን ወይም ደግሞ የሆነ ነገር እንደሚፈጥርብን ለሷ እየታወቀ ስለሆነ አሁን ከአሁኑ ልናጠምዳቸው ይገባል የሚሉት ሀሳብ ነው ያላቸው። I know, understand them ግን እሷ ማለት ነው እሷ ደግሞ በጣም play ነው የምትጫወተው ማለት ነው። ልክ እሷን ሀሳብ ውስጥ እንጂ አንቺን ሀሳብ ውስጥ አትገባልሽም ማለት ነው። አንቺ ብትሞቺ ብትቃጠይ ማለት እኔ ብሞት ብቃጠል she don't care፣ ምንም አይመስላትም። እሷ ለራሷ ነው የምትታገለው። ከራሷ ውጭ ብታስመስል፣ መሬትና ምድር እንኳን ብታስመስል ማለት ነው፣ ብታናውጥ፣ ብታስመስል፣ ብትነሳ፣ ብትቀመጥ ማለት ነው። ሌሎችም ምንም they don't care፣ በቃ ከራሳቸው ውጭ የማያስቡት ነገር የለም። ግን ብዙ ጠልቃ አይገቡም መሰለኝ I think ማለት ነው። የእሷን እህቶች ብዙ ጠልቃ የሚገባው አይመስለኝም ማለት ነው። Like ወንድሟ አለ፣ አስቸጋሪ ነው ሰውዬው ያረጀው ማለት ነው። ግን እሱ ደግሞ የት ሆኑ እንዴት አድርጎ ግን ደግሞ ይሄ እነሱ ማለት ነው እህቷ ወይ like ለራሷ እንትን ብትል ነው እንጂ ብዙ ነገር እንትን አትልም ማለት ነው። ብዙ ነገር ውስጥ አትገባም ማለት ነው። እሷ ግን የመጨረሻ ዓለም play ነው የምትጫወተው። እንደዚህ ብላ አንዲት እንኳን ቀንታ አትሰራም ማለት ነው። ቀና ሆና አንዲትም ነገር አትሰራም ማለት ነው። I swear to God እኔ ምናምን ሊመስላችሁ ይችላል ስለ ጠላዋት ወይም ምናምን ምናምን። I swear to God, I swear to God ያልኳችሁ ነው እግዚአብሔርን። እኔም ለራሷ ይገርማታል እኔ ይህን ያህል እንደማውቃት ስታውቅ ማለት ነው። I am ready፣ በቃ እኔ ready ነኝ ማለት ነው። እግዚአብሔርን ስለ ሁሉም ነገር ከወንድሞች መዳን በቃ አለቀልኝ ማለት ነው። ህይወት አይኖረኝም ማለት ነው። እነሱ ጅሎች እኮ ናቸው። Like በጣም እግዚአብሔርን ፈጣሪ መልክ እንጂ የሰጣቸው እንጂ በጣም ጅሎች ናቸው ማለት ነው። መልኩ እንኳን ሰጧቸው like በጣም መልካቸው ሊጠፋ ይችላል። አሁን እንኳን አርጅቶ ግን እኔ በጣም የትልቁ ማለት ነው መልኩ በጣም ነበረ ደስ የሚለኝ በቃ የልጅነት መልኩ ማለት ነው። የወጣትነት መልኩ እንዴት ልበላችሁ like በቃ በጣም ነበር የሚያበራው፣ like በጣም ነበረ ደስ የሚለኝ መልኩ። Like ግን በጣም ነው እንትን በቃ አሁን እንትን አምጣብቼ ማለት ነው በቃ ምንም ነገር አይዋሽም አይደብቅም ምናምን ምናምን እግዚአብሔር አሁንማ እኔ ወደ እሱ ነው የተጠጋጋሁት ማለት ነው።
በጣም ነገር አይዋሽም፣ ግን እኔ ያህል አይደለም፣ እኔ እንትን አይልም ማለት ነው። እንዲሁም በእሱ በፍጥነት ነው፣ በፍጥነት በፍጥነት ማለት ነው። Like automatic በይው ማለት ነው። ምንም ነገር መደበቅ ምናምን የሚባል ነገር የለም ማለት ነው። እንትን ያኛው ደግሞ ምንድን ነበር የምትለኝ ማለት ነው። ከሱ ታናሽ ደግሞ የእሱን ታናሽ ደግሞ ምን ትለኝ ነበረች ደግሞ የሆነች ልጅ ነበረች እና ልጅ ልጅ ስላቸው እነሱ ሰው ሆኖ አይደለም፣ ሰዎች አይደለም፣ ሰይጣኖች ናቸው። ግን የኔ ህይወት ውስጥ sometimes በቃ ሰው ካለ ሰው ጋር አይደለም የምትሄደው ማለት ነው፣ ከነበሩ ሰይጣኖች ጋር ማለት ነው። By the way እኔ እንደዚህ ነበረ ብዬ ማማት ሁሌ by the way እሱን ነገር ልተወው ብዬ ነው እንጂ የልጅነት ነገር ምናምን ስለሆነ ማለት ነው። እሷ እኮ በጣም መጥፎ ናት ምናምን ስትለኝ እንዴ ፈጣሪ እኮ ምንድን ነው የሚባለው? ፈጣሪ ሰይጣን እኮ ሲሰለቸው እሷን ነው የሚልክብሽ፣ ሲሰለቸው እሷን ነው የሚልክብሽ። ስራዋ እኮ ሰይጣን ነው የሚያስንቀው ምናምን እላት ነበር። እና ከዛ ልጅቷ በጣም ደነገጠች ማለት ነው። ይሄን ያህል ናት እንዴ? በጣም እንጂ ምናምን አልኳት። አዎ ልክ ነሽ ድሮም ብለሽ ነበር ምናምን አለች። እና ከዛ በሆነ አጋጣሚ ነግሬያት ነበረ። ዝም ብላ ነው የምታጃጅልሽ፣ ወሬውን ብዛት ስሚ፣ የራስሽን የምታደርጊው ነገር ራስሽ ታስቢ፣ እሷ ምንም መፍትሄ እየሰጠች አይደለም እናም ምናምን ብያት ነበረ ማለት ነው የሆነ time ላይ። ከዛ ማለት ነው like እሷም ስራ ነው የሰራችብኝ። Like እሷም ስራ ልትሰራ ነበር እኛ ቤት የመጣችው። Like ያጎቴ ልጅ like ወንድሜ ነው፣ ለእኔ ምንም እንትን የለውም ማለት ነው። እኔ ብከሽንለት ባልከሽንለት ሁላ እንትን የለውም። እና ከዛም ብትለኝ ጥሩ ካውሎ ስሪለት። ካውሎ ደግሞ አይወድም ሐምሌ ማለት ነው። ሐምሌ የሆነ ሐምሌ ነገሮችን አይወድም እኛ ቤት ማለት ነው። እሱ በተለይ አይወድም፣ በጣም ነው የሚጠላው። እኔም አልወድም ብዙ። ከዛ እሱ ስሪለት ምናምን ትለኛለች። እሱ ደግሞ ቅርብ አይልበትም ማለት ነው። Like ከቤት ነው የምንጠፋው ማለት ነው። ሐምሌ ምናምን ከበዛሽበት ማለት ነው። ከዛ they are crazy only ማለት ነው። እሷም ውሻ ናት ማለት ነው። Like አንቺም ስራ ጀምረሽ ነው እንደ ለስራ ነው የመጣሽው ለካ እኔ ደግሞ እንግዳ ሆነሽ ምናምን መስሎኝ ምናምን ብዬ እሱ ደግሞ ወጥ እንደሰራለት በጣም ነው የምወደው። እኔ ወጥ በጣም ነው የምወደው ማለት ነው። ልትገላግለኝም ፈልጋ ይሆናል by the way አይታወቅም። ለእኔ አስባልኝ እንደሆነ ይችላል። ግን እዚህ የሚያደክም ስራ አይደለም የነበረው እውነት እንናገር ከተባለ ማለት ነው። እንዴ ምን ትለኝ ነበረች መሰላችሁ?